አባይና እንግሊዝ። በአባይ ጉዳይ ላይ ከኢትዮጵያ ጋር የመነጋገሩና የመዋዋሉ ጉዳይ ከግብፅ እጅ ወጥቶ በቅኝ ገዢዋ እንግሊዝ ስር ገባ። ለኢትዮጵያውያን አባይ የሀገር አባት፣ የተፈራና የተወደደ፣ የተፈጥሮ የበላይነትም ማረጋገጫ ምልክት፣ ባለብዙ ታሪክና ባህል፣ ብዙ የተዘፈነለት የተገጠመለት፣ ከኢትዮጵያውያን ጋር በኑሮና በባህል የተሳሰረ ወንዝ ነው።
አባይ የምድር ዓለም ሲሳይ፣ የቅድመ ጠቢባን አዋይ፣ አባይ የጥቁር ዘር ብስራት፣ የኢትዮጵያ ደም የኩሽ እናት። ጥቁር አባይ የጥቁር ምንጭ፣ የካም የስልጣኔ ፍንጭ፣ የቅድመ ታሪክሽ ጥርጊያ፣ ከደምቢያ እስከ ኑቢያ፣ የኢትዮጵስ ደም የኩሽ እናት፣ አባይ የጥቁር ዘር ብስራት፣ የዓለም ስልጣኔ ምስማክ፣ ከጣና በር እስከ ካርናክ በጡትሽ እቅፍ እንዲላክ፣ ለራህ ለፀሐዩ ግማድ፣ ለጣህ ለከዋክብት አምላክ፣ ከጥንተ ፍጡራን ጮራ የመነጨሽ ከኩሽ አብራክ፣ ሰሐራን እንደ ምሁር ተልም ያለመለምሽ ቦዝሽ ደም፣ የቅድመ ጠቢባን አዋይ፣ አባይ የምድር ዓለም ሲሳይ።
አባይ ኢትዮጵያን ከመካከለኛው ምስራቅ የሚያገናኝ፣ ከተፋሰስና ከሸለቆ ሀገሮች ጋር ያስተሳሰረ ወንዝ ነው። አሁን ከቅኝ ግዛት መምጣት በኋላ ደግሞ አባይ ከምዕራባውያን ኢምፔሪያሊስቶች ጋር መደራደሪያ፣ መወያያና መፈታተኛ ሆነ። ጥቁር አባይን ከግብጾች ሳይሆን ከእንግሊዞችና ሌሎች በአካባቢ የመቀራመት ዓላማ ካላቸው ቅኝ ገዢዎች ጋር ኢትዮጵያ ብሔራዊ ጥቅሟን ለማስጠበቅ የተቆላለፈ ዲፕሎማሲያዊና ፖለቲካዊ ትግል የምታካሄድበት ዋና ጉዳይ ሆነ። እንደ አውሮፓውያን አቆጣጠር በ1969 ስዊዝ ካናል ተከፈተ። የግብፅን የፖለቲካና ኢኮኖሚ አቋም አጠናከረው። በእንግሊዝና በኢትዮጵያ አባይን የሚመለከት ድርድርና መነጋገር እንደ አውሮፓውያን አቆጣጠር ከ1902 ጀምሮ እስከ 1935 ሳይቆም ቀጠለ። እንግሊዞች የመጀመሪያውን የአስዋን ግድብ ትንሹን አስዋን ገንብተው በ1902 ጨረሱ። በ1902 ከእንግሊዝ ወደ ምኒልክ መልእክተኛ ተላከ። የተላከላቸው ደብዳቤም ኢትዮጵያ በጥቁር አባይ፣ በጣና ሐይቅና በሶስት የኢትዮጵያ ወንዞች ላይ የውሃዎችን ፍሰት የሚያስተጓጉል ምንም አይነት ግንባታ ከእንግሊዝ ንጉስና ከሱዳን መንግስት ጋር ስምምነት ላይ ሳይደረስ እንዳታደርግ የሚጠይቅ ነበር። ሚኒሊክም የነበረውን የኃይል አሰላለፍ በሚገባ ተገንዝበው ከአጣብቂኝ ውስጥ ለመውጣት የተቀነባበረ ዲፕሎማሲያዊ ትግል እያካሄዱ ቆዩ። በእንግሊዞች ጥያቄ መሰረት የእንግሊዞች የመሐንዲሶች ቡድን የጣና ሐይቅን ጥናት እንዲያደርጉ ምኒልክ ተስማሙ። የእንግሊዙ የመሐንዲሶች ቡድን ከጥናቱ በኋላ በጣና ሐይቅ ላይ ግድብ ቢሰራ በጣም ቀላል፣ ጠቃሚና ከሁሉም የተሻለ ክምችት መያዝ እንደሚችል ሐሳብ አቀረቡ። ከዛም በኋላ አብዛኛው የአባይ ውሃ መጠን ከጥቁር አባይ መምጣቱን በማያወላዳ ማስረጃ ያወቁት በዚህ ጥናት አማካኝነት ነበር። ከዚህ ጊዜ ጀምሮ ነበር እንግሊዞች በእነሱ ቁጥጥር ስር የሆነ በጣና ግድብ ላይ የተመሰረተ አጠቃላይ የአባይ ተፋሰስ ሀገሮች system ለመመስረት መነሳሳት የጀመሩት። በተለይ የግድቡ የትነቱ መጠን ከግብፅና ሱዳን ሀሩር በጣም ያነሰና ብዙ ውሃ ማትረፍ እንደሚችል ግንዛቤ ተወሰደ። ከኢትዮጵያ በተገኘ ለም አፈር በአባይ ደለል ላይ የሚበቅለው ውድና ተወዳጅ ጥጥ ዋጋው እየናረ ስለመጣ ለእንግሊዝ የጨርቃጨርቅ ኢንዱስትሪ ግብዓት ተፈላጊነቱ እጅጉን ጨምሮ ነበር። በዚህና በመሳሰሉት ኢኮኖሚያዊ፣ ጂኦፖለቲካዊ ምክንያቶች እንግሊዞች በተለይ እንደ አውሮፓውያን አቆጣጠር በ1913 እና 1917 በጣና አካባቢ የሚገኘውን የኢትዮጵያን ሰሜን ምዕራብ ግዛት በወታደራዊ ኃይል ለመቆጣጠር አዘንብለው ነበር። የጣሊያንና የፈረንሳይን ትብብር በመፈለግና የሶስትዮሽ ስምምነት በማድረግ በጣና አካባቢ ያለው የኢትዮጵያ ግዛት በእንግሊዝ ጥላ ስር sphere of influence እንዲሆን የተቀበሉትንና እውቅና ለመስጠት የተስማሙበትን ውል ቀደም ብለው በ1906 ዓ.ም አድርገው ነበር። ሚኒሊክም በቀላሉ የማይታይ፣ የሶስቱን ጥቅም እርስ በርስ የሚያቃርን ዲፕሎማሲያዊና ወታደራዊ እንቅስቃሴ ያደርጉ ነበር። ይህን ተከትሎ እንደ አውሮፓውያን አቆጣጠር በታህሳስ 1925 እንግሊዞች ከሙሶሎኒ ጋር በጣና ሐይቅ ዙሪያ ኢትዮጵያን ለመጫን የመተባበር ስምምነት ተፈራረሙ። በዚህ ስምምነት የኢትዮጵያን መንግስት ወደ ጎን ገፍተውና የ League of Nation ሕግ ጥሰው ሁለቱ ሀገሮች የየሀገሮቻቸውን ጥቅም በኢትዮጵያ ውስጥ ለማስጠበቅ በአንድነት ለመስራት ተፈራረሙ። ለዚህም ዋናው ምክንያት የአባይ ወንዝ አካባቢን በተመለከተ እንግሊዝ ያወጣችውን ፍኖተ ካርታና ዓላማ በመጻረር የኢትዮጵያ መሪ ራስ ተፈሪ አንድ የአሜሪካን ኩባንያ በጣና ሐይቅ ላይ ግድብ እንዲሰራ ጥያቄ ማቅረባቸው ነው። ኢትዮጵያ በጥቁር አባይ ላይ ያላትን የባለቤትነትንና የመጠቀም መብትን ካረጋገጠችበትና ለጭፍን ጉልበተኞችና ለወቅቱ ኢምፔሪያሊዝም ላለመንበርከክ ከፈጸመቻቸው ፖለቲካዊ ድርጊቶች አንደኛው ይህ የአዲሱን ሀያል ሀገር የአሜሪካንን ኩባንያ የመጋበዝ ተግባር ነበር። ብዙ ከቆየ በኋላ በኢትዮጵያ ጥያቄ እንደ አውሮፓውያን አቆጣጠር ከ1958 እስከ 1964 የአሜሪካ Reclamation ቢሮ ለ6 ዓመታት ዝርዝር ጥናትን በጥቁር አባይ ላይ በማካሄድ የሃይድሮ ኤሌክትሪክና ለእርሻ ልማት የመስኖ ስራ ለማካሄድ የሚያስችል የልማት ሰነድ አዘጋጅቶ አቀረበ። ድክመቱ በስራ ላይ አለመተርጎሙ ነበር። የዓለምና የኢትዮጵያ ውስጣዊ ሁኔታ መለዋወጥ፣ የኃይል አሰላለፍ መቀየር። እንደ አውሮፓውያን አቆጣጠር በ1930ዎቹ የዓለም ኢኮኖሚና ወታደራዊ ችግር ውጥንቅጥ እየበዛ ሲሄድና በኃይል አሰላለፍ የእንግሊዞች ከሙሶሎኒ ጋር የነበራቸው መቀራረብ ሲያከትም ከራስ ተፈሪ ጋር ተስማምቶ መስራት ይቻላል በሚል እንግሊዞች ወደ ራስ ተፈሪ ያዘነበሉ። የአባይና የህዳሴውን ግድብ አስመልክቶ አሁን ኢትዮጵያ ላለችበት ሁኔታ አንድ ጥሩ ትምህርት የሚሆን ጉዳይ በዚህ በ1930ዎቹ አካባቢ ተከሰተ። ራስ ተፈሪ ንጉሥ ሆነው ለመውጣትና በሌላ በኩል ደግሞ መንግስታቸውን ለመቆራረጥ በሚደረገው ውስጣዊ ትግል ተወጥረው ተያዙ። የተለያዩ መኳንንትና የጦር አበጋዞች የተለያዩ የአካባቢያቸውን ጉዳይና ጥቅም ለማስጠበቅ ለፖለቲካ ስልጣን መራኮት ጀመሩ። የጣይቱ ደጋፊ፣ የተፈሪ ደጋፊ፣ የምኒልክ ኑዛዜ አስጠባቂ፣ ያለፈው ቀጣይነት፣ የአዲሱ ተቀባይነት ወዘተ በሚሉ ጉዳዮች ግብ ግብ ተያያዘ። በየክልሉም የየጎሳው መሪዎች የራሳቸውን ጥቅምና የኃይል አሰላለፍ እያዩ መራመድ ጀመሩ። በዚህ ጊዜ ነበር እንግሊዞች የጎጃሙን ራስ ኃይሉን በማባበልና እንደግፋለን በማለት የጣናን ሐይቅ አካባቢና የጣናን ግድብ ግንባታ በራስ ኃይሉ ድጋፍ ለማስፈጸም የሞከሩት። ራስ ኃይሉ ይህን ባለመቀበላቸው ራስ ተፈሪ ደግሞ እንግሊዞችን በመጠራጠር ተጻራሪ እርምጃ ይወስዱ ስለነበር የእንግሊዞች ምዕራብ ኢትዮጵያን የመቆጣጠርና በጣና ሐይቅ ላይ ግድብ ሰርቶ የአካባቢውን ኢኮኖሚና ወታደራዊ ሁኔታ የመቆጣጠር ዓላማ ከሸፈ። ራስ ኃይሉና ራስ ተፈሪ የሀገሪቱን ጥቅም አሳልፎ ላለመስጠት ህዝቡን በማስተባበር በጣና ሐይቅ ላይ ታሪካዊ ቅርሳችንን ለማስጠበቅ በሚል የህዝቡን ድጋፍ አስተባብረው መክተው ነበር። ለዘመኑ ፖለቲከኞች ጥሩ ትምህርት ይመስለናል። ከዚህ ታሪክ በመማር የአሁኑ ትውልድ የህዳሴውን ግድብ አስመልክቶ ግብጽ በተራቀቀ መንገድ ለከፈተችብን አዲስ ዘመቻ የህዝቡ አንድነት፣ የተለያዩ ቡድኖች ለሀገሪቱ አመራር የሚያበረክቱትን ድጋፍና የመረጋጋት አስተዋጽኦ እጅጉን አስፈላጊ ነው። ይህ ካልሆነ ተቀምጠን የሰቀልነውን ቆመን ለማውረድ እንቸገራለን። እርስ በርሳችን እንዳበደ ውሻ ስንነካከስ ህዝቡ አንጀቱን ቋጥሮ እያዋጣ የገነባውን ግድባችንን ያለ ዋጋ አበላሽተን እንዳናስቀረው ልንጠነቀቅ ይገባል። ዘመቻው ውስብስብ ረቂቅ በመሆኑ ይህን ተገንዝበን ግብጾች ከሞኞች ደጅ ሞፈር ቆረጥን እንዳይሉን በጥንቃቄ ልንጓዝ ይጠበቅብናል። እኛው ጀምረን ያገባደድነውን ግድብ የኢትዮጵያ ብቻ ሳይሆን የአፍሪካም ኩራት በመሆኑ ተባብረን ልንጨርሰው ይገባል። ግድባችንን ተዘዋዋሪና ሌላ ዓላማ ያላቸው ሀገራትም አኮላሽተው የመወዳጃ ገጸ በረከት እንዳያደርጉት አዲሱን የአሜሪካን ሂደት ይታዘበዋል።
አንተ አገሬ ግርማን፣ አንተ አገሬ ኩራት፣ እንደ ተጣላ ሰው ስትሸሽ ለዘመናት፣ ሁሉም በጊዜው ነው፣ ቅረብ እንተያይ። አባይ አባይ አባይ።
ከእንግሊዞች በኋላ የግብጾች መነሳሳትና የአባይ ጉዳይ። ኢትዮጵያውያን ለጥቁር አባይ እንዳላቸው ጥልቅ ስሜት ግብፃውያንም ለአባይ ይኸው ተመሳሳይ ስሜት አላቸው። የአባይ ጉዳይ የግብፅ ፖለቲከኞች ባስፈለጋቸው ጊዜ የሚቀሰቅሱት፣ የውስጥ ችግር በወጠራቸው ጊዜ ለማርገቢያ፣ አንዳንዴም ለፕሮፓጋንዳ የሚጠቀሙበት ነው። የግብፅ ህብረተሰብ ፖለቲካ፣ ባህልና ስነልቦና ከአባይ ጋር በጽኑ የተሳሰረ ነው።
እስማኤል የአባይ ተፋሰስ የአፍሪካ ሀገሮችን ቅኝ አድርጎ ለመቆጣጠር የነበረው ምኞት በተለይ በጉንደትና በጉራ ካከተመ በኋላ ከእንግሊዝ ቅኝ ገዢነት ግብጾች ሲላቀቁ አዲሱን የግብጽ ትውልድና አዲሱን የግብፅን ብሔርተኝነት ሲገነቡ አባይ በእምብርትነት አገልግሏል።
የአባይን ሸለቆና ተፋሰሶች የመቆጣጠር ዓላማቸውን በዚህ በአዲሱ ትውልድ የግብፅ ብሔርተኝነትን አጠናክረው አራምደውበታል። በብሔራዊ መዝሙራቸው ሳይቀር ተካቷል። ይህ እንቅስቃሴ የተመራው ግብፅን ለማዘመን የምዕራባውያንን መንገድ መከተል አለብን በሚለው የአህመድ ላቲፍ ቡድን ነበር።
በጀማል አብዱል ነስር መሪነት የተንቀሳቀሱት የግብጽ ጦር መኮንኖችና የተማረው አዲሱ ትውልድ ከላይ የተጠቀሱትን ኃይላት ገሸሽ አድርጎ ጠንከር ያለና ኢትዮጵያንም በባላንጣነት የሚመለከት የአረብ ብሔርተኝነት ፓን አረቢዝም ይዘው ተነሱ።
ናስርን ተከትሎ ሳዳት፣ ሳዳትን ተከትሎ ደግሞ ሙባረክ ይህን ፖሊሲ ሲያራምዱ ዓመታት ተቆጠሩ። ኢትዮጵያን በሶማሌ፣ በኤርትራ፣ በሱዳን በኩል በተለያዩ ጉዳዮች ጠምዶ ማደህየትና መገንጠል ፕሮጀክት ተያዘ። ኢትዮጵያም ሽንጧን ገትራ ተጋፈጠች። በቅርቡ የአልሲሲ መንግስት በአባይ ጉዳይ ላይ እየተከተለ ያለው የናስርና የተከታዮቹን ይመስላል። በኢትዮጵያ ያለው ያልተረጋጋ ሁኔታ ተመችቶናል ያሉ ይመስላል። በሙርሲ ጊዜ ባላሰቡት መልኩ ባልተዘጋ ማይክራፎን ለዓለም የተላለፈውና ኢትዮጵያን በቦምብ መደብደብ የሚለው መልእክት ባለፈው ሰሞን በአልሲሲ ትዊት ላይ በሌላ መልኩ ተሸፋፍኖ የተደገመ ይመስላል። በነገራችን ላይ በናስር ስር የአባይ ጥያቄ ታዋቂ ስትራቴጂስትና በኢትዮጵያ ላይ የመዝመቱን ሐሳብ በማዕከላዊነት ካረቀቁና ካስተባበሩት መካከል የግብጽ የውጭ ጉዳይ ሚኒስቴር የነበሩና በኋላም ጠቅላይ ሚኒስትር ሆነው ያገለገሉት ቡትሮስ ቡትሮስ ጋሊ የተባሉት በዋናነት የሚጠቀሱ ናቸው። ቡትሮስ ቡትሮስ ጋሊ የተባበሩት መንግስታት ዋና ጸሐፊም በነበሩበት ወቅት የኢትዮጵያና የኤርትራን መለያየት እየፈነደቁ በማስተባበር ረገድ ዋነኛ ተዋናይ ነበሩ። ጊዜው በሞኝ ደጅ ሞፈር የተቆረጠበት፣ የኢትዮጵያ ዲፕሎማሲ የተዳከመበት ነበር። ሆኖም በአንጻሩ መረሳት የሌለበት እንደ ራምዚ ታድረስ ያሉ ልሂቃን ግብጽ ከኢትዮጵያ ጋር የሃይማኖት፣ የታሪክና የጂኦግራፊ ትስስር ስላላት አጠቃላይ የመተባበሪያ ሁኔታዎችና ስምምነቶችን መፍጠር አለብን የሚል ቀና አስተሳሰብ ነበራቸው።
በጸረ ቅኝ ትግል ጊዜና በአድዋ ጦርነት ድል ራምዚን የመሳሰሉ ግብፃውያን ኢትዮጵያን እንደ ነጻነት ተምሳሌት በማየት ይደግፉን ነበር።
በአንጻሩ አክራሪና ጽንፈኛ የእስልምና ሃይማኖት ተከታዮች ኢትዮጵያን እንደ እስልምና ጠላት ሲያዩ በአግባቡ የኢትዮጵያን ታሪክ ባለመረዳት በነብዩ መሐመድ ጊዜ ተሰደው የመጡትን ኢትዮጵያ እንዴት እንዳስተናገደቻቸው ባለማወቅ የኢትዮጵያ እስልምና ተከታይ ህዝቦች ያላቸውን ኢትዮጵያዊ የሆነ መቻቻልና ጽንፈኝነትን ያስወገደ አካሄድ የማይረዱ፣ የኢትዮጵያና ግብፅን በስምምነት መኖር አልፎም ከሌሎች ወንድሞች የእስልምና ተከታይ ህዝቦች ጋር አብሮ መኖር መቻሉን የማይደግፉ ኢትዮጵያውያን የእስልምና እምነት ተከታዮች ለአጠቃላይ እስልምና ጥሩና ገንቢ አስተዋጽኦ እንዳደረጉም የማይገነዘቡ ችግር ሲፈጥሩ ኖረዋል። የኢትዮ ኤርትራን ፌዴሬሽን ለማስቀረት የተደረገ የግብጽ ሙከራ። ሁለተኛው የዓለም ጦርነት እንዳለቀ ግብፃውያን ኤርትራን በግዛትነት ለመውሰድ ከፍተኛ ዲፕሎማሲያዊ እንቅስቃሴ ጀመሩ። ይህም ከጥንት የአባይና የጣና አካባቢ ለመቆጣጠር ከነበራቸው ፍላጎትና ዓላማ የመነጨ ነበር። ኤርትራን በግዛትነት የመቆጣጠር ፍላጎታቸው ያገረሸው ከሁለተኛው ዓለም ጦርነት በኋላ ጣሊያኖች ተሸንፈው እንደ አውሮፓውያን አቆጣጠር በ1947 ዓ.ም በተባበሩት መንግስታት ኢትዮጵያና ኤርትራን በፌዴሬሽን ለማዋሃድ ውይይትና ክርክር ሲጀመር ነው። በዚህም ጊዜ የግብፅ መልእክተኞች መሪ ቡትሮስ ቡትሮስ ጋሊ የግብፅን ጥቅም ሲያራምዱ፣ ጣሊያኖች የምጽዋን ወደብ ከግብጾች ወታደራዊ ካምፕ አገዛዝ
ወይም garrison
ተረክበው ነው ወደ ቀሪው ኤርትራ የዘለቁት። ጣሊያኖች ምጽዋን የተረከቡት የግብፅን ባለቤትነት በምጽዋ ላይ ያላትን ሉዓላዊነት በመቀበል ነው። አሁን ጣሊያኖች እየለቀቁ ስለሆነ ይህች አረቦች የሚኖሩባት ከተማ ለግብፅ መመለስ አለባት በማለት እንቅስቃሴ ጀመሩ። የምጽዋ ጉዳይ አልሳካላቸው ሲል በጠቅላላ ኤርትራ ለግብፅ ልትሰጥ ይገባል ብለው አረፉ።
በዚያን ጊዜ የኢትዮጵያ ተጠባባቂ የውጭ ጉዳይ ሚኒስቴር የነበሩት በክቡር አቶ አክሊሉ ሀብተወልድ አማካኝነት በተሰጣቸው መልስ የግብፅ የኢትዮጵያን ግዛትም ሆነ ምጽዋን የመቆጣጠር ጉዳይ ያለቀለትና እንደ አውሮፓውያን አቆጣጠር በ1876 ጉራ ላይ ድባቅ ስትመቱና በአስመራ እንደ አውሮፓውያን አቆጣጠር በ1884 በተደረገው የህይወት ስምምነት ወይንም Hewett Treaty መሰረት ለታዋቂው የጦር አበጋዝና የአስመራ ገዢ ለራስ አሉላ ስትፈርሙና የምጽዋን ጥያቄ ሙሉ በሙሉ እንዳነሳችሁ ስትስማሙ ነው ተባሉ።
በመጨረሻም የተባበሩት መንግስታት ፌዴሬሽን ሲፈቅድ ግብጾች የኢትዮጵያን አቋም ተቀብለው እንደ አውሮፓውያን አቆጣጠር በ1950 በተባበሩት መንግስታት ድርጅት በተካሄደው የድምፅ መስጠት ስነ ስርዓት ላይ ኢትዮጵያን ደገፉ። እንደ አውሮፓውያን አቆጣጠር በሐምሌ 1952 በናስር የሚመራው የአረብ ብሔርተኝነት አብዮታዊ መንግስት ሲመጣ በኢትዮጵያና በግብጽ መካከል ያለው የግንኙነት ውጥረት እየጨመረ መጣ። እንደ አውሮፓውያን አቆጣጠር በ1959 ኢትዮጵያ ከግብጽ ቤተክርስቲያን ጋር የነበራትን ግንኙነት አቋረጠች። የአረብነትና የአረብ ብሔርተኝነትን ማቀንቀን ጀምራ የተባበሩት አረብ ሪፐብሊክ UAR ተብላ እንደ አውሮፓውያን አቆጣጠር በ1958 ተሰየመች። በመቀጠልም ደግሞ ከግብጽ አረብነት ወደ ፓን አረብነት Pan Arab identity አዘነበለች። ከዛ በፊት እንደ አውሮፓውያን አቆጣጠር በ1956 በተደረገው የስዊዝ ካናል ጦርነት ከእንግሊዝ፣ ከፈረንሳይ እና ከእስራኤል ጋር በተካረረ መልኩ ተቀያየመች። በዚህ ጊዜ ከእንግሊዝና ግብጽ ጥላ ስር ወጥታ ሱዳን ነፃነቷን ተጎናጸፈች። ግብጽ እንደ አውሮፓውያን አቆጣጠር ከ1955 ጀምሮ በፓን አረብ አብዮት ስም በሶማሌና በኤርትራ እንቅስቃሴ ጀመረች። በመቶ የሚቆጠሩ ሙስሊሞች ከኤርትራ በተለይም ከቢኒ አሚር ጎሳ ወደ ግብጽ ተወስደው መሰልጠን ጀመሩ። አረብኛ እየተማሩ ስለ አረብ አብዮት መሰበክና የወታደራዊ ስልጠና ዝግጅት ጀመሩ። በዘመናዊ የደፈጣ ውጊያና የጎሪላ አደረጃጀት ሰለጠኑ። አዲስ አረባዊ ስነልቦናም ተላበሱ። ከዚህም በመነሳት የኤርትራ ነፃ አውጪ ድርጅት ELF የመመስረት ሂደት ተጀመረ። ወደ ከሰላ ሱዳን በመምጣትም ማዕከል መስርተው ኤርትራ ውስጥ መንቀሳቀስ ጀመሩ። ELF ከግብፃውያን ሜርጋኒያ እንቅስቃሴ ጋር የተሳሰረ አካል ሆነ። ዘላቂነት የሌለውና ለወደፊቱ የናስር የአባይ ሸለቆና ተፋሰስ አካባቢ ስትራቴጂ አስፈጻሚነት መጠቀሚያ ይሆናሉ በሚለው ግብፃውያን በእርዳታው ቀጠሉበት።
ግምት
በዚህ መልኩ እየተደራጀ መጥቶ እንደ አውሮፓውያን አቆጣጠር በ1961 ዓ.ም ELF ኤርትራን ነፃ የማውጣት እንቅስቃሴውን በግልጽ አውጆ ሲጀምር፣ ለግብጽ ደግሞ ኢትዮጵያን ማዳከሚያና የናይል ሸለቆ ዓላማ ማስፈጸሚያ አንዱ ክንድ ሆነ።
በዚያን ጊዜ ነበር ከካይሮ የራዲዮ ፕሮግራም ተዘጋጅቶ መተላለፍ የተጀመረው።
የናስር መንግስት ለኤርትራ ነፃ መውጣት እንቅስቃሴ ድጋፍ ቀጠለ። ድርጊቱ የኤርትራን ሉዓላዊነት ለመደገፍ ሳይሆን የተዳከመች ኢትዮጵያ በአባይ ላይ ክርክር እንዳታነሳ ነበር። ናስራውያን የኤርትራን አረብነት ትርክት አስፋፉ። እስከ 1980ዎቹ ድረስ ይህ የኤርትራ አረባዊነት ዘመቻ እየተንገራገጨም ቢሆን ቀጠለ።
EPLF ተመስርቶ በአሸናፊነት ሲወጣና ኤርትራን ከኢትዮጵያ ለይቶ ነጻነት ሲያውጅ የአረብነቱ ታሪክ አበቃለት።
ግብፃውያንም ታሪካቸውን ቀይረው አሮጌውን ዓላማ ቀጠሉበት።
በተጓዳኝም ግብፃውያን የሶማሌ ሪፐብሊክ ብሔርተኝነት እንቅስቃሴና ተስፋፊነት በተመሳሳይ መልኩ ሲረዱ ከረሙ።
የሶማሌና የጅቡቲ የአረብ ሊግ አባል መሆን ከዘይት ሀብቱ ለመቀራመት ከመሞከርና ከሃይማኖታዊ ግንኙነት ባሻገር የግብጽ ኢትዮጵያን በፓን አረቢዝም ለመክበብ የተደረገ ፕላን ነው። ይህ ፕላን እንደገና ገርሽቶ በቅርቡ የአረብ ሊግ በግብጽ ቆስቋሽነትና በግብፃዊ የአረብ ሊግ ዋና ጸሐፊነት ያስተላለፈው የአባይ ጉዳይ የአረብ ሊግ security ና የደህንነት ጉዳይ ነው የሚለው አስገራሚና ፈር የለቀቀ መግለጫ ሊበሏት ያሰቧትን ወፍ ጅግራ ነች ይሏታል የሚለውን አባባል ያስታውሰናል። ግብፅም አረቦችን አስተባብራ በአባይ ጉዳይ ላይ ተጽዕኖ የማድረግ የቆየ ተግባሯን አጠናክራ መቀጠሏን ያሳያል። የአረብ ፓርላማ ፕሬዝዳንት አባይን በተመለከተ የግብፅን አቋም እንደሚደግፉ ለኢትዮጵያ ፓርላማ መጻፋቸው የቅርብ ጊዜ ትውስታ ነው። ግብፅ በዘመቻው ያልፈነቀለችው ድንጋይ የለም። ናስርና የአስዋን ግድብ። ናስርና ወጣት የጦር መኮንኖች እንደ አውሮፓውያን አቆጣጠር በመስከረም ወር በ1952 ስልጣን እንደያዙ አባይን በሚመለከት የሁለቱን የወደፊት ግንኙነት ያወሳሰበውና ኢትዮጵያን ያላማከረውን ውሳኔ ወሰኑ። በእንግሊዞችና ባለፉት የግብፅ መሪዎች ሁሉ የታሰቡትንና የታቀዱትን ሰርዘው የአስዋን ትልቁን ግድብ በግብፅ ለመስራት ወሰኑ። ይህም ውሳኔ የግብፅን የውጭና የውስጥ የወደፊት ፖሊሲ በወሳኝነት አዲስና የተወሳሰበ አቅጣጫ አስያዘው። በግብፅ የፖለቲካ፣ የኢኮኖሚ፣ ማህበራዊና ባህላዊ ጉዳዮች ላይ ከፍተኛ ለውጥን አመጣ። በዚህም ጊዜ ከኢትዮጵያ በስተቀር ሌሎች የአባይ ተፋሰስ ሀገሮች በቅኝ ግዛት ስር ስለነበሩ የግብፅ ውሳኔ ሆን ብሎ ያገለለው 86% የአባይን ውሃ የምታቀርበውን ነጻይቱን ኢትዮጵያን ብቻ ነበር። ናስር አማጽያንን፣ ነጻ ሀገር የመመስረት ፍላጎት የነበራቸውን የአረብ ተስፋፊዎችን፣ የአረብ ብሔርተኝነት አራማጆችና ሃይማኖትን በመጠቀም ኢትዮጵያን ካስከበበና ከሸረሸረ በኋላ የረጅም ጊዜ የማዳከሚያ መረቡን በሱዳን፣ በዚያን ጊዜ የሰሜን የኢትዮጵያ ክፍል በነበረው ኤርትራ፣ በሶማሊያ እንዲሁም የውስጥ ብሶተኞችን በኢትዮጵያ በማስተባበር በስፋት ዘረጋ። የአስዋን ግድብን ለመገንባት ገንዘብ የማፈላለግ ሥራ ተጀመረ። የገንዘብ ማሰባሰቡ ጥረት ከምዕራባውያን ጋር ግጭት ፈጠረ። በጀርመን technical እርዳታና በዓለም ባንክ ብድር ሊሰራ የታቀደው ግድብ በአሜሪካ ተቃውሞ ስላልተሳካ ግብፃውያን ወደ ሶቪየት ኅብረት እንዲያዘነብሉና እርዳታ እንዲጠይቁ ምክንያት ሆነ። እንደ አውሮፓውያን አቆጣጠር በ1956 ስዊዝ ካናልን ግብፅ ወረሰች። ከእንግሊዝ፣ ፈረንሳይና እስራኤልም ጋር ግጭት ውስጥ ገባች። እስራኤል፣ ፈረንሳይና እንግሊዝ በግጭቱ ስዊዝ ካናልን ወረው መልሰው በቁጥጥራቸው ስር አደረጉት። አሜሪካ ወረራውን በመቃወሟ ናስር በገናናነት ወጣ። ወራሪዎቹ ለቀው እንዲወጡ በአሜሪካን ተገደዱ። ናስርም ለነጻነቱና ለአረብ ሕዝብ የቆመ አብዮታዊ መሪ ተባለ። ይህንን ተከትሎ የተባበሩት የአረብ ሪፐብሊክን UARን በማቋቋም የመላው አረቦች መሪና አስተባባሪነት ስልጣንን ስም ናስር ለራሱ ሰጠ። የተወሰነም ቢሆን ተቀባይነትንና ገናናነትን አገኘ። እንደ አውሮፓውያን አቆጣጠር በ1959 ከሱዳን ጋር የአባይን ውሃ የመከፋፈል ስምምነት ተፈራረመ። አሁንም በግድቡ አሰራር ወቅት እንዳደረጉት የስምምነት ፊርማው ኢትዮጵያን በካርታ ውስጥ እንደሌለች ቆጠረ። የአስዋን ግድብ ግንባታ እንደ አውሮፓውያን አቆጣጠር በ1971 ተጠናቀቀ። የታወቁት የአባይ ሃይድሮሊክ ኤክስፐርቶች ሮበርት ኮሊን፣ ሩሻርድ ሳኢድ እና ጆን ዋትዊ እንዳሉት የአስዋን የተሳሳተ ግድብ በተሳሳተ ቦታ the wrong dam in the wrong place ተሰራ።
ግብፅ ውስጥ በረሃ ነው። በረሃው በሁለት ምክንያት ውሃ ያባክናል። አንደኛ ውሃውን በመመጠጥ ያባክናል። ሁለተኛ ውሃን በማትነን ያባክናል። ስለዚህ እዛ በረሃ ውስጥ የሩዝ እርሻ ማለት አረንቋ ሲበጅ ለዛ አረንቋ ምን ያህል ውሃ ነው የሚፈስበት? በጣም ብዙ ውሃ ነው። የሩዝ ምርት መጠነኛ ነው። ያንን ሩዝ ከምዕራብ ኤሽያ ወይም ደግሞ ከደቡብ ምስራቅ ኤሽያ መግዛት ይቻላል።
ወይም ደግሞ ከዩጋንዳ ጋራ ወይም ከደቡብ ሱዳን ጋራ ትብብር አድርገው ሩዝ ማምረት ይቻላል። የግድ ግብፅ ሩዝ ማምረት የለባትም። ሸንኮራ አገዳም ቢሆን በረሃ ውስጥ የሚመረት አይነት ሰብል አይደለም። ሸንኮራ አገዳ ብዙ ውሃ ነው የሚመጥ። ሙዝም ሌሎችም አትክልቶች በጣም ብዙ ውሃ የሚመጡ ናቸው። እሱንም ለማድረግ ከፈለጉ ግብጾች ምናልባት በ sprinkler irrigation ቢጠቀሙ፣ በ drip irrigation አሁን ጥሩ ቴክኖሎጂ ነው፣ በዚህ ቢጠቀሙ፣ እስራኤሎች እና ሌሎች ውሃ አጠር ሀገሮች እንደሚያደርጉት የዚህንም አማራጭ አይወስዱም። ለምን? ውሃው የእኛ ነው ስለሚሉ፣ ውሃ እግዚአብሔር ለእኛ የፈጠረን ነው ብሎ ስለሚያስቡ ናይልን እንደውም ሲያስተምሩ ትንሽ ልጆቻቸውን ናይል የሚመነጨው ከአስዋን ነው ይላሉ። አልፎ ተርፎ ከኢትዮጵያ፣ ከዩጋንዳ፣ ከኬንያ ተጠራቅሞ የሚመጣ ሳይሆን ከአስዋን ነው የሚመነጨው ይላሉ። እና ስለዚህ ውሃ የእኛ ነው ስለሚሉ ሌላ ሰው አያገባውም። እኛ በፈለግነው መንገድ ህዝባችን ደስ በሚሰኝበት መንገድ እንጠቀም ነው የሚሉት። እንግዲህ አሁን ውሃው በቦይ ውስጥ ረጅም ጉዞ ሲጓዝ የተጋለጠ ነው፣ በዛ ይተንናል። ከዛ በኋላ ደግሞ ወደ እርሻው በሚገባበት ጊዜ በጎርፍ ስለሚጠጣ፣ በጎርፍ ስለሚያጠጡት እዛም ይተንናል። በዚህ የተነሳ እስካሁን ድረስ ያለው መጠነኛ ነው የሚባል የውሃ ብክነት ግብፅ ውስጥ ከአስዋን ከራሱ ብቻ ከ10 ቢሊዮን ኪዩቢክ ሜትር ውሃ ይጠፋል። ይሄንን ወደ ኢትዮጵያ ሁኔታ convert ስናደርግ የአዋሽ 3 ጊዜ ማለት ነው በአመት ከአስዋን ብቻ የሚጠፋ ውሃ። እንግዲህ አዋሽ የኢትዮጵያ ልማት የቆመበት አይነት የተመሰረተበት የዘመናዊ እርሻ ያለበት ወንዝ ነው። ትልቅ ወንዝ ነው። 3 ጊዜ አዋሽ ይባክናል ማለት ነው በግድቡ ውስጥ ብቻ። ከዚህ አልፎ ደግሞ ቅድም ባልኩት በሩዝ፣ በሸንኮራ አገዳ፣ በተለያዩ አትክልቶች ዝም ብሎ በጎርፍ የሚታረስ እርሻ የሚያባክነው ውሃ በረሃ ውስጥ እሱም ደግሞ ሌላ ከ10 ቢሊዮን በላይ ነው። በጠቅላላው ብቻ ከ20 እስከ 40 ቢሊዮን ኪዩቢክ ሜትር ውሃ ግብፅ ውስጥ በከንቱ ይባክናል። ስለዚህ ለወደፊት የውሃ የጋራ እንደመሆኑ መጠን አንዱ እየጠበቀ ጫካ አትክልት እየተከለ ጫካ እያበጀ ጥላ እያበጀለት ውሃ በየበለጠ እንዲፈስ ሲያደርግ፣ ለምሳሌ ኢትዮጵያ፣ ሌሎች ሀገሮች፣ ሌላ ሀገር ደግሞ ያንን ውሃ ወስዶ በረሃ ውስጥ ማበላሸት የማይገባ ያልተመጠነ ቴክኖሎጂ እየተጠቀመ ውሃን ካባከነ የዚህ ኃላፊነት አለበት። ስለዚህ ለወደፊት ድርድራችን ምን መሆን አለበት? ምን ያህል ውሃ ለማን ያስፈልጋል፣ ምን ያህል ውሃ ለምን ጉዳይ ያስፈልጋል ብቻ ሳይሆን የውሃ አጠቃቀማችን ስርዓቱ ምንድን ነው የሚባለውን፣ ምክንያቱም ይሄ ለሁላችንም በተፈጥሮ የታደልንበት ውሃ ስለሆነ ሁሉም ነገር አሁን ስለ ውሃ እንክብካቤ፣ ስለ ውሃ ጥበቃ፣ ስለ ውሃ ክብር፣ ስለ ውሃ አጠቃቀም ቴክኖሎጂ ሁሉ መታሰብ አለበት ለወደፊት። እንግዲህ ድርድራችንና ክርክራችን አሁንም በ academic discourse ይሄ ያለበት ብዙ ምርምሮች እየተካሄዱ ነው። ወደ ፖለቲካ ወደ ድርድርም የሚመጣበት ጊዜ ቅርብ ይመስለኛል።
ጊዜያዊና ወደ አንድ ወገንተኝነት ባዘነበለ መልኩ የውሃውን ምንጮችና ባለቤቶች አግልሎ በመሰራቱ ለማያልቅ ጭቅጭቅና ፍልሚያ አካባቢውን ዳረገው። አሁን ያለው ችግር ከዚህ የመነጨ ነው። በዚህም ግብፅ ኢትዮጵያን ለማዳከም በተከታታይ ያወጣችውን ሀብትና ጉልበት ለመተባበር ብታውለው ኖሮ ውጤቱ የጋራ ብልጽግና፣ የወንድማማችነትና የሰላም በሆነ ነበር። አይቀሬው ጊዜ መጣና ኢትዮጵያ ለመብቷ መቆም ሌሎችንም የተፋሰስ አገሮች እንደ ግብፅ ከቅኝ ገዢዎች ነፃ ወጥተው መብታቸውን መጠየቅና ማስከበር ጀመሩ። በዚህም የተሻለው አማራጭ እውነትን ተቀብሎ በስምምነትና በህብረት ለጋራ ጥቅም መደራደር መሆኑን አበሰሩ።
ሶስቱ ሀገሮች ከግድቡ አገነባብ፣ ከውሃ አሞላሉ ውጪ በወንዙ ዙሪያ አጠቃላይ የኢኮኖሚ መተባበር፣ በህብረት የማልማት ጥረቶችን እና regional integration ም ሰላምንም መቻቻልንም ለማምጣት በሚችል መንገዱ የመተባበር tendency አሳይተው ያውቃሉ? ተስፋውስ ምን ያህል ነው?
የመተባበር tendency የተጀመሩ ነበሩ፣ ግን በተለያየ ምክንያት የተቀዛቀዙበት ሁኔታ አለ። ሶስቱ ሀገሮች ለምሳሌ በ Nile Basin Initiative Eastern Nile Technical Regional Office አቋቁመን አሁንም office ኡ አለ። ሱዳን፣ ደቡብ ሱዳን እና ኢትዮጵያ አሁንም ያሉበት፣ ግብጽ ከውስጡ የወጣችበት፣ በ NBI ወይም የናይል የትብብር ማዕቀፍ ውስጥ ሰፊ ስራ በጋራ ተሰርቷል።
Joint multipurpose የሆኑ ብዙ ፕሮጀክቶች ተጠንተው የተወሰኑት ወደ ስራ የገቡበት አለ። ለምሳሌ የተፋሰሶች ልማትን የተመለከተ፣ መስኖ ስራዎችን የተመለከተ፣ እነኚህ hydro power ፕሮጀክቶች የት የት potential አላቸው፣ እነኚህን እንዴት ማልማት ይቻላል የሚለውን በተመለከተ በጋራ የተጠኑ በርካታ ስራዎች አሉ። ወደ ተግባር የመግባቱ ላይ ትንሽ ጉድለቶች አሉ። ሆኖም ግን ምንም ተግባራዊ ስራ አልተሰራም ማለት አይቻልም፣ የተሰሩ አሉ። ከዚህ ባሻገር በ regional integration እነኚህ ሀገሮችን፣ ምስራቅ አፍሪካን፣ ናይል ሀገሮችን አንድ ላይ በ infrastructure integrate ለማድረግ፣ ለምሳሌ የ Eastern Africa Power Pool ወይም የምስራቅ አፍሪካ የ power grid interconnect የማድረግ፣ አንድ ላይ ማምጣቱ እና energy በጋራ አምርቶ ገበያ ባለበት ቦታ እያከፋፈሉ የኃይል ተጠቃሚ ለማድረግ እየተሰራ ያለ ስራ አለ።
የአባይ ተፋሰስ ሀገሮችን የኑሮ ደረጃና የደህንነት ፍኖተ ካርታ ብንመለከት የትኛው ሀገር ይበልጥ ድሃ እንደሆነ፣ የትኛው ሀገር ለተፈጥሮ ብልሽትና ብክለት ትልቅ አስተዋጽኦ እንዳደረገ በቀላሉ ያሳየናል። ግብጽ የተፈጥሮ ብልሽትን ወይም pollution እና ብክለትን በተመለከተ ዋነኛው ስትሆን በአባይ ተጠቃሚነትም ተወዳዳሪ የላትም። ኢትዮጵያ ደግሞ በደህንነት ደረጃ ወይም poverty level ከደቡብ ሱዳን በቀር ከሁሉም ወደ ኋላ ስትሆን በአባይ ተጠቃሚነትም ወደ ኋላ ቀርታለች። ግብጽና ሱዳን በአባይ ወንዝ ላይ የተለያዩ ግድቦችን ሰርተው ይጠቀማሉ። ግብጽ ከትልቁ አስዋን ግድብና ከናስር ሰው ሰራሽ ሐይቅ ወይም reservoir ባሻገር የዳልቻ ግድብን፣ የአስዋን ግድብን፣ የአስዮት ግድብን ወይም አስዮት Dam፣ የአስዋን ትንሹን ግድብ ገንብታለች። ሱዳን ደግሞ ጀባል አል ኡሊያ፣ ቃሲም አልኩሪባ፣ ስናር፣ ሮሰሪሶ ግድቦችን ገንብታ በመጠቀም ላይ ነች። ኡጋንዳ ደግሞ ኦውን ፎልስ ግድብን ወይም Owen Falls Dam ሰርታለች። የህዳሴው ግድብ ትልቁን የአስዋን ግድብ ጨምሮ ከነዚህ አባሪ ግድቦች በኋላ የመጣና አስፈላጊነቱ ጥያቄ ውስጥ መግባት የሌለበት ነው።